የመካከለኛው ምስራቅ ሁለቱ ባለፈርጣማ ወታደራዊ ኃይል ባለቤት ሀገራት እስራኤልና ኢራን ያደረጉት ጦርነት በተኩስ አቁም ከተቋጨ አንድ ወር ሊሞላው የቀረው የአንድ ሳምንት ጊዜ ብቻ ነው። ጦርነቱ በአሜሪካ አደራዳሪነት በተደረገ የተኩስ አቁም ስምምነት ቢቋጭም ከሰሞኑ እየወጡ ያሉ መረጃዎች ደግሞ ስጋት የሚያጭሩ ሆነዋል። የኢራን ወታደራዊ አዛዦች በትላንትናው ዕለት ባስተላለፉት መልእክት ሀገሪቱ ባለፈው ወር ከእስራኤል ጋር ያደረገችውን ጦርነት ለማስቀጠል ዝግጁ ናት ብለዋል። ባለፈው ወር የእስራኤልን ሰማይ በሚሳኤል ያረሰችው ኢራን የጦር አዛዦች ጦርነቱን ከቆመበት ለመቀጠል ዝግጁ ነን ማለታቸው በበርካቶች ላይ አንዳች ፍርሃትን ፈጥሯል። በሌላ በኩል ደግሞ የአሜሪካ ባህር ኃይል ንብረት የሆነችው ዩኤስኤስ ኒሚትስ ሰርጓጅ መርከብ ወደ ኢራን የውሃ ይዞታ እየተጠጋች ነው ተብሏል። እነዚህንና ተያያዥ ጉዳዮችን በዛሬ ዓለም አቀፍ ትንታኔ ዝግጅታችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በመካከላቸው በምንም አይነት ድንበር የማይገናኙት ደግሞም ከ1300 ኪሎ ሜትር እስከ 1500 ኪሎ ሜትር ርቀት በመካከላቸው የተዘረጋው እስራኤልና ኢራን ባለፈው ወር ማለትም በአውሮፓውያኑ ጁን 13 በእስራኤል ጥቃት ፈጻሚነት ተጀምሮ በአሜሪካ አደራዳሪነት የተቋጨ ጦርነት ማካሄዳቸው የሚታወስ ሲሆን በርካታ ሰብአዊና ቁሳዊ ጉዳቶችም ተመዝግበውበታል። በጦርነቱ የእስራኤል አየር ኃይል ብቃት የታየ ሲሆን በአንጻሩ ደግሞ የኢራን የሚሳኤል ቴክኖሎጂ እድገትና ምጥቀትም እንዲሁ በይፋ የተገለጸበት ሆኗል። በመካከለኛው ምስራቅ ሀገራት ላይ ከፍተኛ ውጥረትን ፈጥሮ የነበረው የኢራንና የእስራኤል ጦርነት ለ12 ቀናት ከተካሄደ በኋላ በአሜሪካው ፕሬዝደንት ዶናልድ ትራምፕ የተኩስ አቁም መታወጁና ሀገራቱም ተፈጻሚ ማድረግ መጀመራቸው እፎይታን ፈጥሮ ቆይቷል። ሆኖም ከሰሞኑ ከኢራን እየተላለፉ የሚገኙ መልእክቶች ግን ይህንን የእፎይታ ንፋስ የሚመርዙ፣ ጦርነቱን በዘላቂነት የማስቆም የተስፋ ጭላንጭልንም የሚያደበዝዙ ይመስላል። ከዚህ አንጻር የኢራን ጦር ከፍተኛ አዛዦች ወታደራዊ ኃይላችን ጦርነቱን ከቆመበት ለመቀጠል በሙሉ አቅሙ ተዘጋጅቷል ማለታቸው ጦርነቱ ዳግም ሊቀሰቀስ ይችል ይሆን የሚል ጥያቄን አስነስቷል። ይህንን ያሉት የእስላማዊ አብዮታዊ ዘብ ዋና አዛዥ ሜጀር ጀነራሉ ሙሐመድ ፓክፖር እንዲሁም የኢራኑ መከላከያ ኃይል ዋና አዛዥ ሜጀር ጀነራል አሚር ሐታሚ መሆናቸው ደግሞ ጉዳዩን የበለጠ የከፋ አድርጎታል። የሀገሪቱን ሁለቱን ወታደራዊ ክንፎች ማለትም የእስላማዊ አብዮታዊ ዘብንና የኢራንን መከላከያ ኃይል የሚመሩት ዋና አዛዦቹ ትላንት በቴህራን ተገናኝተው ውይይት ያደረጉ ሲሆን ኢራን ከእስራኤል ጋር ጦርነት ለማካሄድ ያላትን ዝግጁነትም አስታውቀዋል። ከእስላማዊ አብዮታዊ ዘቡ ዋና አዛዥ ጀነራል ሆሴን ሳላሚ እስከ ኢራን አየር ኃይል ዋና አዛዥ ጀነራል ዳቡድ ሸክያን፣ ከእስላማዊ ሪፐብሊኩ ዘብ የደህንነት ክንፉ ኃላፊ ጀነራል ሙሐመድ ካዜሜ እስከ ሀገሪቱ መከላከያ ኃይል የደህንነት ክንፍ ምክትል አዛዥ ገሆላም አሊ ራሽድ እንዲሁም ከሃይማኖታዊ ጠቅላይ መሪው አያቶላህ አሊ ኻሜኔ ቀጥሎ የሁለቱም የሀገሪቱ ኃይሎች አዛዥ ከሆኑት ጀነራል ሙሐመድ ባግሄሪ እስከ ኤሮስፔስ የደህንነት ዘርፉ ምክትል ኃላፊ ጀነራል ክሆስሮ ሐስኒ ድረስ በእስራኤል ጥቃት የተገደሉባት ኢራን ጦርነቱን ለመቀጠል በሙሉ አቅሟ መዘጋጀቷን እየገለጸች ነው። የእስላማዊው አብዮታዊ ዘብ ዋና አዛዥ ሜጀር ጀነራል ሙሐመድ ፓክፖር ከዚሁ ጉዳይ ጋር በተያያዘ አጥቂዎች አይታለፉም፣ የህዝባችንና የወታደራዊ ኃይላችን ፍላጎትና ቁርጠኝነት ድል አድርጓል ብለዋል። በሌላ በኩል ደግሞ የኢራኑ መከላከያ ኃይል ዋና አዛዥ ሜጀር ጀነራል አሚር ሐታሚ የእስራኤሉ ጽዮናዊ አገዛዝ ለዓለም አቀፉና ለቀጠናው ሰላም ከፍተኛ ስጋት ነው ሲሉ ተናግረዋል። ሐታሚ አክለውም የእስራኤሉ አገዛዝ እድሉን ካገኘ በቀጠናው የሚገኙ ሌሎች ሀገራትንም ያጠቃል፣ እኛ ግን አንፈቅድለትም ሲሉም ገልጸዋል። በ12ቱ ቀናት ጦርነት በእስራኤል የተቀናጀና ፋታ የማይሰጥ የአየር ጥቃት ከፍተኛ ወታደራዊ አዛዦችንና በርካታ የኒውክሌር ሳይንቲስቶቿን ያጣችው ኢራን መከላከያ ኃይል መሪው ሐታሚ ሀገራቸው ለደረሰባት ኪሳራ እንዲሁም ላጣቻቸው ተመራማሪዎቿና ባለስልጣኖቿ እስራኤልን ለመበቀል እንደፈለገች በሚያሳብቅ መልኩ እስራኤል ለቀጠናውና ለዓለም አቀፉ ማህበረሰብ አደጋ ናት በማለት ኢራን ከራሷ አልፋ በሌሎች ላይም ጥቃት እንዲሰነዘር እንደማትፈቅድ ገልጸዋል። ወታደራዊ አዛዡ በእርግጥ የውጭ ጠላቶች ጥቃት እስኪፈጽሙ ኢራን አትጠብቅም ሲሉም አክለዋል። ይህ ማለት ደግሞ ኢራን ከዚህ በኋላ በእስራኤል ላይ ወታደራዊ እርምጃ ለመውሰድ ወይም ጥቃት ለመሰንዘር እስራኤል እስክትተኩስ አትጠብቅም። ከእስራኤል ስጋት አለ ብላ ባሰበች ጊዜ ቀድማ ጦርነት ልትከፍት ትችላለች እንደማለት ነው። የኢራኑ መከላከያ ኃይል ዋና አዛዥና የእስላማዊ አብዮታዊ ዘቡ ዋና አዛዦች ይህንን መሰሉን የጦርነት ነጋሪት ጎሳሚ መልእክት ያስተላለፉት የሀገሪቱ የመጨረሻ ውሳኔ ሰጪ የሆኑት የሃይማኖታዊ ጠቅላይ መሪው አያቶላህ አሊ ኻሜኔ ኢራን እስራኤልንና አሜሪካን በ12ቱ ቀናት ጦርነት ካጠቃችው በላይ ማጥቃት ትችላለች ሲሉ ከተናገሩ ከአንድ ቀን በኋላ ነው። ከትናንት በስቲያ ረቡዕ ዕለት ለመጀመሪያ ጊዜ ለሕግ ተርጓሚው የሀገሪቱ አካል አደረጉት በተባለው ንግግር ባለፈው ወር ኢራን በኳታር በሚገኘው የአሜሪካ የጦር ሰፈር ላይ በሰነዘረችው ጥቃት ከፍተኛ ጉዳት አድርሳለች ያሉ ሲሆን በአሜሪካና በእስራኤል ላይ ከዚህ የበለጠ ጥቃት መሰንዘር ትችላለችም ብለዋል። ሃይማኖታዊ ጠቅላይ መሪው የእስላማዊው አብዮታዊ ዘብ የበላይ ኃላፊና የሀገሪቱ መከላከያ ኃይል ጠቅላይ አዛዥ አያቶላህ አሊ ኻሜኔ ሀገራቸው ከዚህ በፊት ካደረሰችው ጉዳት የበለጠ አሁንም በአሜሪካና በእስራኤል ላይ ጥቃት ማድረስ ትችላለች ሲሉ መደመጣቸው በቀጣይም ስጋት ስለማንዣበቡ ጠቋሚ ተደርጎ ተወስዶም ነበር። ትላንት ደግሞ እርሳቸው በጠቅላይ አዛዥነት የሚመሯቸው የእስላማዊው አብዮታዊ ዘቡና የኢራን መከላከያ ኃይል ዋና አዛዦች ሜጀር ጀነራል መሐመድ ፓክፓወር እንዲሁም ሜጀር ጀነራል አሚን ሃታሚ ይህንኑ የሐሚኔን ሐሳብና ንግግር የሚያጠናክር መልእክት አስተላልፈዋል። ይህ ደግሞ የጀነራሎቹ መልእክት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ሳይሆን ታስቦበትና ታቅዶበት የተገለጸ መሆኑን ከማመላከት ባለፈ ኢራን ከእስራኤልና ከአጋሯ ከአሜሪካ ጋር ልትገባበት ስለምትችለው ቀውስ ጥቆማን የሚሰጥ ሆኗል። በሌላ በኩል ደግሞ እንዲህ አይነቱ የኢራን ዛቻ የመጣው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኢራን ጋር የምናደርገው ጦርነት አልተጠናቀቀም ሲሉ ባለፈው ሳምንት መግለጻቸውን ተከትሎ ነው። እናም ፋርሶቹና ጽዮናውያኑ በዚህ መልኩ ከቃላት መወራወር ሊሻገር የሚችል ፍጥጫ እያደረጉ ሲሆን የአሜሪካዋ ዩኤስኤስ ኒሚትዝ ሰርጓጅ የጦር መርከብ ደግሞ ወደ ኢራን ባህር እየተጠጋች ነው ተብሏል። ሰርጓጅ መርከቧ የአሜሪካ ባህር ኃይል በቀጠናው ያሰማራቸው የጦር ጀቶችን የያዘች ሲሆን ጉዞዋን ወደ ኢራን የውሃ ግዛት አድርጋ እየገሰገሰች መሆኑም ኢራንን አጣብቂኝ ውስጥ የሚያስገባ አሳሳቢ ጉዳይ ሆኗል። በተለይም የአሜሪካው ፕሬዝደንት ዶናልድ ትራምፕ በእስራኤልና ኢራን ጦርነት ጣልቃ ገብተው በኢራን የኒውክሌር ጣቢያዎች ላይ ጥቃት እንዲፈጸም ማድረጋቸውን ተከትሎ በቀጣይ ምን እርምጃ ሊወስዱ አስበው ይሆን ሰርጓጅ መርከቧን ወደ ኢራን የላኳት የሚል ጥያቄን ከወዲሁ አስነስቷል። ፕሬዝደንቱ ኢራን ኒውክሌር እንዳታበለጽግ ማዕከሏን እንደደበደቡ በገለጹበት ወቅት ኢራን ወደፊትም ቢሆን ስጋት የምትፈጥር ከሆነ የከፋ ጥቃት እንደሚሰነዝሩ ገልጸው ነበር። እናም አሁን ቁልፉ ጉዳይ በሁለቱም ወገን ያለው ፍጥጫ የሚቀጥል ከሆነ ቀድሞ ጥቃቱን የሚሰነዝረው ኢራን ወይስ እስራኤል ወይስ ደግሞ የእስራኤል አጋር የሆነችው አሜሪካ የሚለው ይሆናል ማለት ነው። ቃታውን ቀድሞ የሚስበው ማንም ይሁን ማን ሊከሰት የሚችለው ሰብአዊና ቁሳዊ ውድመት ግን የከፋ ሊሆን እንደሚችል ከወዲሁ እየተገመተ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ኢራን ኢንተርናሽናል፣ መህር ኒውስ ኤጀንሲ እንዲሁም nationalinterest.org ን በዋቢነት ተጠቅመናል።